ሰላም ውድና የተከበራችሁ የመቅዲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ቀላል የምሳ አሰራር አብረን እንሰራለን ማለት ነው። ይህ እንደምታዩት سمك ነው። سمك ያው በአረብኛ سمك፣ በእኛ ደግሞ አሳ ነው አይደለም? እና ዛሬ سمك አብረን እንሰራለን ማለት ነው። ውድና የተከበራችሁ ቤተሰቦቼ ይህንን سمك ኡን ማጠብ አለብን። አጥቤዋለሁኝ፣ ውስጡን አውጥቼዋለሁ። እንደምታዩት ምንም ነገር የለም፣ ቆሻሻውን አውጥቼዋለሁኝ። ይሄ በጨው ዘፍዝፌው ነው። ይህንን ደግሞ አብረን እናጥበዋለን ማለት ነው። እንዳይሸት ይረዳናል። ብዙ ቦታ ላይ በድፍኑ የሚሰራ አለ። አንዳንድ ቦታ ላይ ደግሞ ውስጡ ከጸዳ በኋላ ይሰራል። ያው ሁሉም እንደ ቤቱ ነው። በዚህ አድርጌ ጨው አድርጌ ዘፍዝፌዋለሁኝ። ጨውና ሎሚ ካላችሁ ሎሚን ብትጨምሩበት ጥሩ ነው። ይህን እንደዚህ ካጠብን በኋላ እናወጣዋለን ማለት ነው። ይሰማችኋል ብዬ ተስፋ አደርጋለሁ። ድምፄ በአንድ እጄ ነው እየቀረጽኩላችሁ ያለው እና በደንብ እንደሚታይ ተስፋ አደርጋለሁ። ቢያንስ እንደዚህ ቆሻሻውን ከውስጡ ስናወጣው አይሸትም እና እንደዚህ ካረግን በኋላ ከዛ በኋላ ይህንን ሰመች እንጥደዋለን ማለት ነው። ትንሽ እስኪግል ድረስ እንጠብቀዋለን። ሳይግል ስናደርግበት ሰመቹ ላይ ጨው ማድረግ ስላለብን ምጣዱ ካልጋለልን በቀዝቃዛው ሲሆን እየጋለ ሲመጣ የመያዝ ባህሪ ያለው ሰመቹንና ትንሽ እስኪግልልን ድረስ እንጠብቀዋለን። አሁን እንደምታዩት ምጣዱ ትንሽ ግሎልናል። ለብ ካለ ችግር የለውም። ከዛ ከላይም ከታይም ጨው ማድረግ አለብን ማለት ነው። ጨው ስናረግበት ይሄ ከላይ ያለው ቆዳውን በኋላ ስናነሳው ይሄንን እሾኩን ስናነሳው ስንመገበው ማለት ነው አይዝም፣ ስጋው ላይ የመያዝ ባህሪ የለውም ጨው ስናረግበት ማለት ነው። እና ከሁለቱም ጎን ነው የማደርገው እኔ ስሰራ። እናንተ እንደፈለጋችሁ እንደሚመቻችሁ ማድረግ ትችላላችሁ ማለት ነው። እዩት፣ በዚህ ጋም አደርጋለሁኝ። ከዛ ከላይ የምጨምርበታለሁ ማለት ነው፣ ትንሽ ሳይበዛ። እንደዚህ አድርጌ ከሰራሁት በኋላ ቶሎ ደርሶ ደግሞ እንዳይዝብን ከስር ትንሽ ቀንሰዋለሁ ማለት ነው። እሳቱን ትንሽ ብቻ መብሰል ሲጀምር ደግሞ እሳቱን ጨምርበት፣ እየባሰ ደግሞ ትንሽ ቀንሳለሁ ማለት ነው። አሁን ከቀነስኩት በላይ ማለት ነው። ቤተሰቦቼ እዚህ ጋር ደግሞ ትንሽ ሰላጣ እንሰራለን። እኔ ያው በትንሹ ነው የምሰራው እንደ ቤተሰቦቼ ብዛት ማለት ነው። ትንሽ ነገር ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። ያው ቀላልና በጣም ፈጣን። ለምሳሌ አሁን አንዳንዴ ወይ ተኝተን ወይ ደግሞ ሌላ ስራ ይዘን ምናምን አርፍደን ቶሎ ምግቦች የማይደርሱልን ሰዓት አለና እንደዚህ አይነት ምግቦች ደግሞ በጣም በፍጥነት ነው የሚደርሱት። በጣም ፈጣን ናቸው።
ፈጣንና ቀላል የሆነ ምግብ ነው። ሳለኝ خس በአረብኛ፣ በአማርኛ ቆስጣ መሰለኝ የሚባለው፣ ረስቼዋለሁ ስሙ። Comment ላይ አስቀምጡልኝ በአማርኛ ምን እንደሚባል። እና በጣም ቀላል ስራ ነው። እኔ አሁን በጣም ስለቸኮልኩኝ የመረጥኩት ምግብ ይሄ ነው ማለት ነው። ቶሎ ለመስራት ቶሎ ይደርሳል ማለት ነው። ልጆቹ ተማሪ ስለሆኑ፣ እኔ ያለሁበት ቦታ ላይ ተማሪ ልጆች አሉ። እነሱ ደግሞ መምጫቸው ሰዓት ስለሆነ ለእነሱ የሚደርስላቸው ይሄ ምግብ ነው ማለት ነው። ምክንያቱም በጣም ቆይቻለሁኝ። እንደዚህ እናደርጋለን። ለብቻ እንሰራለን። በጣም ቀላል ነው። እንሰራለን ማለት ነው። ትንሽዬ ደግሞ ቆስጣ አደርግበታለሁ። በጣም ምርጥ ነው። ኪያር እና خس፣ ትንሽ ብቻ خس አድርጋችሁ ከዛ ጨውና ቁንዶ በርበሬ እና ትንሽዬ ሎሚ አድርጋችሁ ብትመገቡት አሪፍ ነው። በተለይ ከምግብ በፊት፣ ምሳ ከመብላታችሁ በፊት ይህንን በልታችሁ ከዛ በኋላ ምሳ ብትበሉ ጥሩ ነው ለሰውነታችሁ ማለት ነው። በዚች ማለት ነው። በጣም አድቅቄያት ነው። ትንሽ ብቻ እዚህ ለብቻ ነው ይሄ خس ና خيار ማለት ነው። እዚህ ጋር ደግሞ ሸመንደር አለኝ። ሸመንደር ማለት ቀይ ስር፣ የተቀቀለ ቀይ ስር ነው። ይሄንንም ለብቻው ቆንጆ አድርገን እንከትፈዋለን ማለት ነው። ጀርጂር ካላችሁ ከጀርጂር ጋራ ምርጥ ሰላጣ ነው ማለት ነው። ሰላጣዎች ይሄንን ይመስላሉ። ሸመንደሩንም ይሁን እንደዚህ አድርጌ በትንሿ ከትፍ ያለው። አሁን እዚህ ላይ ነው የማደርገው دبس رمان እና ቁንዶ በርበሬ፣ ጨው እና ትንሽዬ የምትወዱ ከሆነ ደግሞ ሩማን ስታደርጉበት አሪፍ ይሆናል ማለት ነው። ካላችሁ ጀርጂር ማድረግ ትችላላችሁ። ምርጥ ሰላጣ ይሆናል ጀርጂር ስታደርጉበት ማለት ነው። ጀርጂር የምትወዱ ሰዎች። እና እዚህ ጋር ደግሞ ይሄ ኺያር እና ትንሽዬ خس ከምግብ በፊት ብትበሉት ይመረጣል ብያለሁኝ። ቅድም ሰርቼላችኋለሁ። እዚህ ላይ ደግሞ ያው እናንተ እንደምትፈልጉት ነው። ሩማን ነው ጨምርበታለሁኝ፣ እኔ ሩማን ጨምርበታለሁ። ግን እዚህ ላይ የሚደረጉ ሶሶች አሉ። እነሱን ደግሞ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። ያው አሳችንም በዚህ ልክ ደርሳለች ማለት ነው። እንደዚህ ከስር ቡኒ ሲሆንልን እንገለብጠዋለን ማለት ነው። ይሄኛውም ልክ እንደዚህ ማለት ነው። አያችሁ፣ ጨው ስላለው አይዝም ማለት ነው ከስር። ልክ እንደዚህ ቡኒ ሲሆንልን እንገለብጠዋለን። አሁን ትንሽ ደቂቃ ብቻ ነው የምንጠብቀው፣ ይደርሳል ማለት ነው። አያችሁት እንዴት እንደተነሳ?
ጨው ስለሆነ ይሄ ከላይ ያለው እንደዚህ ይነሳል ማለት ነው።